ዓለምን ያስደመሙት ሶስት ምርጥ ኢትዮጵያውያን ታዳጊ ኮከቦች። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። ሀገራችን ኢትዮጵያ በዓለም ላይ ካሉ ሀገራቶች ግንባር ቀደም የሰው ዘር መገኛና በተፈጥሮ ሀብቷ የዓለምን ዓይን ላፍታ እንኳን እንዳይነቀል ማድረግ የቻለች ናት። ታዲያ ከተፈጥሮ ግኝቷ ባሻገር ልጆቿ በዓለም ላይ አትሌት በመሆን፣ ሳይንቲስት፣ ድምፀ መረዋ በመሆን ሀገራችንን ኢትዮጵያን በሙገሳ የሚያስጠሩ በበርካታ ሙያ ውስጥ የተሰማሩም አሉ።
Sitting here thinking of you.
ዛሬ በያዝንላችሁ ፕሮግራም ዓለምን ባላቸው ብቃት እንዲህም አለ እንዴ ስላስባሉት ህጻናት ነው። በቆይታችንም ወቅት የምንዳስሰው ህጻናቱ ስላላቸው ችሎታ፣ ስለሰጧቸው interview ዎች፣ በመጨረሻም ይሄ ከነሱ አንደበት ነው እንዴ የሚያስብል ስለ ኢትዮጵያ ከባድ ንግግር እንዲሁም ስለ ህጻናቱ አስገራሚ ነገሮችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። በነገራችን ላይ ይህንን ቪዲዮ ሁሉም ኢትዮጵያዊ ጆሮውን ሰጥቶ ሊሰማው የሚገባ ነው። በቅድሚያ የምናየው ልጅ አብርሃምን ሲሆን አስደማሚ ሰርከሰኛ ሲሆን የዓለም መነጋገሪያ የሆነም ነው። የታዋቂ የሰርከስ ቡድንም አባል ነው። በየቀኑ የምርጦች ምርጥ ለመሆን እየሰራ ነው የሚገኘው። በአየር ላይ ሲታጠፍ የሚያዩት ሁሉ አጥንት አለ ወይ የሚሉ ጥያቄዎችን ይጠይቁታል። አስገራሚ የሆነ ሰርከስን ይሰራል። ሀገሩን እያስጠራም ነው የሚገኘው። ታላቅነትን የሚመሰክሩ ኢትዮጵያን ከፍ የሚያደርጉም ብዙ ኮከብ ልጆች አሉ። ታዲያ ልጅ አብርሃም በጣም ትልቅ ህልም ያለውና በሰርከሱ በኩል ገራሚ ትርኢት ለዓለም በማሳየት ኢትዮጵያን፣ ሀገሩን ብሎም አፍሪካን ስማቸውን በተደጋጋሚ ማስጠራትና ማሳወቅ በጣም እንደሚፈልግ ይናገራል። ልጅ አብርሃም በአንድ ወቅት በተደረገለት ቃለመጠይቅ ሲናገር በምሰራው አስገራሚ ሰርከሶች የበርካቶች ቀልብ ተስቦ ግማሹ ይሸልመኛል፣ ግማሹ ይስመኛል፣ ያቅፈኛል። ታዲያ ሁሉም ሰዎች በተለያየ አጋጣሚ አድናቆታቸውን ሊገልጹ የመጡት ሁሉ ምንድነህ፣ ከየት ነህ ይሉኛል። እኔም ኢትዮጵያዊ ነኝ እላቸዋለሁ። ከምሰራው ትርኢት ባሻገር በጣም የሚያደንቁት ኢትዮጵያዊ መሆኔን በምናገርበት ጊዜ ፊቴ ላይ በሚታየው ደስታ ነው። ታዲያ ኢትዮጵያዊነት በምንም ሊገለጽ የማይችል እድለኝነት ነው ይለናል። ሌላው አብርሃም ሲናገር ለመላው ኢትዮጵያ ሕዝብ እርስ በርሳችን እንከባበር፣ እንዋደድ፣ እንተዛዘን፣ የውጭ ጣልቃ ገብነትን አቁመን ሁላችንም ባለን ተሰጥኦ ሀገራችንን ሰርተን እናስጠራ በማለት ነበር ስለ ኢትዮጵያ ያለውን ፍቅር የገለጸው። እኛም ልጅ አብርሃም የህልሙ ጉዞ ተሳክቶ ኢትዮጵያን ብሎም አፍሪካን እንዲያስጠራ ትልቅ ምኞታችን ነው። ውድ አድማጭ ተመልካቾቻችን፣ ሁሌም አዲስ መረጃ እንዲደርሰው ቪዲዮን ከወደዳችሁት like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በተከታይ የያዝንላችሁ ኤማ ቬላ የ X Factor ማልታ በመባል የምትታወቀዋን ሲሆን በተወለደችበት በ5 ወሯ ነበር በአሜሪካ ለአሳዳጊ የተሰጠችው። ፈገግታዋና ማንነቷ የሚማርክም ናት። አሳዳጊ እናቷንም ትወዳለች። እውቅና ተወዳጅ የተሰጥኦ ውድድር ላይ በሚሊዮኖች ዘንድ እውቅናን ያገኘች ናት። በዝግጅቱ ሁለተኛ ውድድር ላይ ዳኞች አፋቸውን ከፍተው ነበር የሰማሁት። በውድድሩ ጫፍ ከደረሱት መካከል አንዷም ናት። ስለ ሀገሯ ትናገራለች፣ ሀገሯንም ትወዳለች። ብዙዎቹ ሲያዩዋት ከድምጿ ባሻገር በፈገግታዋ ይማረካሉ፣ ይወዷታልም። አድናቂዎቿም የማልታዋ ንግስት ይሏታል። የኢትዮጵያዊዋ ድምፀ መረዋ እያሉ የሀገራችንን ስም በአስገራሚ ብቃቷ በተደጋጋሚ የምታስጠራው ስለ ሀገሯ እንዲህ ትላለች። እኔ በጣም እድለኛ ነኝ፣ ምክንያቱም ኢትዮጵያዊ በመሆኔ ምን እንደሆነ አላውቅም። ኢትዮጵያዊ ሳይ፣ ስለ ኢትዮጵያ ጥሩ ነገር ስሰማ ታላቅ ደስታ ይሰማኛል እና የኔ ህልም ሀገሬ ኢትዮጵያን ባለኝ ነገር ማስጠራት ታላቅ ህልሜ ነው ብላናለች። እኛም በሀገራችን ኢትዮጵያውያን ልጆች እየኮራን ፈጣሪ የሁላቸውን ህልም እንዲያሳካ መልካም ምኞታችን ነው። የተከበራችሁ ቤተሰቦቻችን፣ እኛ ስለ ኢትዮጵያ ምን አይነት ግንዛቤ አለን? ኢትዮጵያዊ ሲባል ብዙ መልክ ያለው፣ ብዙ ብሔር፣ ብዙ ሙዚቃ፣ ብዙ ሃይማኖት ያለው ነው። ኢትዮጵያዊ ብዙ ትልቅም ነው። ቢገባን ትልቅነቱ ለጥቅም ነው። ተቻችለን ተግባብተን ስለ ብሔራችን ጥቅም በአግባቡ አውጥተን አውርደን በሌሎች የምትፈራ ጠንካራ ሀገርን ኢትዮጵያን መገንባት እንችላለን። ይህ ብዝሃነትና እኩልነት እስካልገባን ድረስ በድህነትና እርስ በእርስ ጉሽሚያ ዘመናት ማሳለፋችን የማይቀር ነው። እናም ፈጣሪ መጥፎን ንፋስ ከሀገራችን ያንሳ እላለሁ።
በቀጣይ የምናየው ፀሐይ ዳንስ እንደሷ የተባለችውን አስገራሚ ልጅ ሲሆን አሳዳጊ ወላጆቿ በተወለደችበት በ8 ወሯ ነበር ከኢትዮጵያ የወሰዷት። በ2018 ላይ ባቀረበችው አስደናቂ ዳንስ ተሰጥኦዋን ዓለም አድንቆላታል። ፀሐይ የትውልድ ሀገሯን ትወዳለች፣ ትጠራለችም። ሀገሬም ባህሌ ነው ትላለች። ስለወለዷት ኢትዮጵያውያን እናትና አባቷ አብዝታ ትጠይቃለች። አሳዳጊ ወላጆቿ ወላጆቿን እንዲፈልጉላት በተደጋጋሚ ትናገራለች። ነገር ግን በማደጎ የተሰጠችበት ፋይል በመጥፋቱ እስካሁን ድረስ ምንም የተገኘ መረጃ የለም። ያም ሆኖ ግን እስካሁን ድረስ ተስፋ አልቆረጠችም። የሀገሯን ባህልና ሙዚቃ መውደድ የጀመረችው ሕፃን እንደነበረች ነበር። በአንድ የ talent ውድድር ላይም ብዙዎቹ አድንቀዋታል። በ2017 የአውስ ርታሮላ ውድድር ላይ አሸናፊም ነበረች። አሳዳጊዎቿም ይወዷታል። ዳንሱ ኢትዮጵያንና ባህሏን የሚገልጽ እንደሆነም ትናገራለች። ፀሐይ እንዲህ ትላለች። እኔ በእርግጥ ሀገሬን እስካሁን ድረስ አላቃትም። ነገር ግን ኢትዮጵያዊነት በደም ውስጥ እንደ ኤሌክትሪክ ንዝረት ሰርጾ የሚሰማ ነው። ስለ ሀገሯ ፍቅር እንዳላት የተረዱ በርካቶች ስለ ኢትዮጵያውያን ሲጠይቋት እያለቀሰች ትናገራለች። እኔ በእርግጥ እንደዚህ ስሟን ሳልጠራ የማላድረውን ሀገሬ ኢትዮጵያን አላውቃትም። ነገር ግን አንድ ቀን ህልም አለኝ። ከወንዟም ታጥቤ፣ ከአየሯ ተንፍሼ፣ ከምግቧ ተቋድሼ ብቻ ህልም አለኝ ትላለች። በተጨማሪም ፀሐይ በቀን በቀን ኢትዮጵያ ሀገሬን መረጃ ሳልከታተል ውዬ አላድርም። ነገር ግን ብዙ አስገራሚ ነገሮች እንዳሉ ሁላ በጣም አሳዛኝ ዜናም በብዛት እሰማለሁ። አሁን ያለችበት ሁኔታ ሀገሬን ምንም እንደማይገባት ዘውትር የተለያዩ ዜናዎችን ከምሰማውና ከተመለከትኩት በኋላ አስባለሁ። ፀሐይ ለመላ ኢትዮጵያ ሕዝብ እንዲህ ትላለች። በእውነት ኢትዮጵያዊነት ተቀርቶ የማያልቅ የበርካታ ተፈጥሮ ባለቤት ሆና ሳለ እንዲህ መናቆሩ ለምን እንዳስፈለገ እኔን አይገባኝም ትለናለች። ምንም እንኳን ኢትዮጵያ ተወልዳ በ8 ወሯ ለማደጎ ብትሰጥም ሰውነቷ ውስጥ ደሟ ውስጥ ኢትዮጵያዊነት ሰርጾ የገባ በመሆኑ በተለያዩ መድረኮች ላይ የባህል ልብሷን በመልበስ የኢትዮጵያን እስክስታ ስትመታ እቺማ ኢትዮጵያ ውስጥ በዳንስ ቡድን ውስጥ ያደገች ናት የሚልም አይጠፋም። በተጨማሪም ለአፍሪካ ትልቅ ቦታ ያላት ፀሐይ ኢትዮጵያንና የአፍሪካን ዳንስ አዋህዳ ስትገልጽ እንኳን ለኢትዮጵያና ለአፍሪካ ይቅርና የዓለምን ሕዝብ አፍዝዛ ነው የምታስቀረው። እኛም ፀሐይ የምትፈልጋቸውን ቤተሰቦቿን አግኝታ እንዲሁም ለሀገሯ አፈር እንዲያበቃት ታላቅ ምኞታችን ነው። ውድ የሁሉ ዴይሊ ቤተሰቦች፣ ለዛሬ ያዝንላችሁን ፕሮግራም በዚሁ አበቃን። በቀጣይ ለእናንተ ያዝናሉ፣ ይጠቅማሉ የምንለውን ፕሮግራም ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። ኢትዮጵያችን ከዘመን ዘመን በልጆቿ ተከብራ ትኖራለች። ጤና ይስጥልን።